የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። መልካሙ የጀሪ ደብዳቤ ከደረሰው በኋላ ስሜቱ ተረብሿል። እናቱ ጋር ሄዶ ቤት ሳይገባ ከውጪ ተቀምጦ ወይኔ መልካሙ እያለ ሲያዝን እናቱ ሰምተው ተጨነቁ። ምክንያቱም ቢጠይቁት ሊነግራቸው ፈቃደኛ አይደለም። በመጨረሻ እያለቀሰ እናቱን ስልክ ደውለሽ ረቂቅን ብቻ ጥሪልኝ አላቸው። መንሱር ከአሜሪካ ስልክ ደውሎ ለሙና ይላክላትን ገንዘብ ምን ላይ እንዳዋለችው አሚናን ጠየቃት። ለጓደኛዋ ሕክምና መዋሏን ስትነግረው ተደሰተ። ፍሬ ዘውድ ለማንደፍሮ ስልክ ደውላ ወንድሟን እንዲረዳላት ብትጠይቀው ፍቃደኛ ሳይሆን ቀረ። ከሱ ስለ ማርገዟም ስትነግረው አግባኝ ነው፣ ከወራት በኋላ እወልዳለሁ ነው፣ የገብስና የቅቤ ላክልኝ ነው እያለ አሾፈባት። እሷም ለአባቱ እንደምታሳውቃቸው ስትነግረው ማንደፍሮ ደንገጥ ማለቱን ገልጸን ነበር። የሳምንት ክፍል 123 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል 124 ነው።
እንደ እርጎ የነጡት ግጥም ያሉት ጥርስሽ ከሩቅ ይስባሉ ኮብላላ አይኖችሽ፣ እረ ዳሌ ባትሽ ሳንቃ ነው ደረትሽ፣ መልክሽ ጸገነት ሰው በቁም ገዳይ ነሽ፣ መልክሽ ጸገነት ሰው በቁም ገዳይ ነሽ።
አንቺ ነይ ነይ፣ እሱን ጋዋን ወዲያ ጣይና ጉያዬ ግቢ። መብራቱን dim አድርጊው። ነይ እንጂ ፍጠኚ።
ማንዴ፣ አንተ ማንዴ!
ዊንታና፣ ማንም እንዳይረብሸኝ ፋሲል አልነገረሽም?
ነግሮኛል።
እናስ?
አረ ቀዝቀዝ በል እንዴ! ምን ያስቆጣሃል?
ይሄንን mood እጅግ ፈልጌው ነበራ።
አንተ መረበሽ ባትፈልግም ፋሲል የነገረኝ ነገር ግን እኔን ስለረበሸኝ ነው የመጣሁት።
የቱ?
አንቺ ነይ አንዴ ውጪ እስኪ።
እንዴ ለምንድን ነው የምትወጣው?
ላናግርህ። ነይ ውጪ። ጥያቄን መልስልኝና ወደምትለው mood ትመለሳለህ።
እሺ ያው ወጣችልሽ። ምንድን ነው?
ቆይ ለመሆኑ ለመልካሙ አንቺ ደውይለት ያልከው ለምንድን ነው?
የኔን ስልክ ስለማያነሳ፣ የማያነሳው ደግሞ ሰርቃሽ ከሄደችው ልጅሽ ጋር እንዳያያዝሽው በመጠርጠሩ ነው።
የምን መጠርጠር? እንክት እጁ አለበት እንጂ።
የለበትም።
ማንደፍሮ!
አዎ ያረጋገጥኩትን ነው የምናገረው። ደውለሽ በስህተት ነው ያገኘሁህ ብለሽ ይቅርታ ጠይቂውና ይምጣ።
እውነት እንደሱ ላደርግ እኔ አላደርገው፣ በጭራሽ በጭራሽ አላደርገውም። የተበደልኩት አንሶ ይቅርታ ልጠይቀው? እኔ ይቅርታ ጠያቂ ልሆን?
ይሄ እኮ ለሁለታችንም የሚጠቅም ነገር ስለሆነ ነው።
አትሸንግለኝ። ድንቅ ነው፣ ድንቅ ነው ማንደፍሮ።
ምኑ?
በቃ ከጥፋቱ ሁሉ ልብ በመመለሱ ነዋ።
እያላገጥሽብኝ ነው?
እያወደስኩ ነው። ምንድን ነው እንዲፈሪ ያደረገ?
እኔ?
አዎ አንተን። ትላንት ደውላ እርግዣለሁ ያለችህን ሴት ተቀብለህ ጽንሱ ልታስወርድላት እንደሆነ ፋሲል ነገረኝ እኮ።
እውነት ነው
ይህንን ድርጊትህን ምን ስም ልትሰጠው ነው?
እና እንደዛ ተችው አባቴ ጋር ሄዳ እውነቱን ትንገረው።
አታደርገው።
ታረገዋለች። አባቴ በእንባ የታጀበ ቃሏን አምኖ ነው የሚወቅሰኝ።
እንዴት ይቀበሏታል?
ቢቀበላትስ ብለን እናስብ። ሌላ ተካራ ከምንገባ የመረጥኩት መንገድ አይሻልም? አባባ እንኳን አላመናትም እንበል፣ ጨክና ብትወልደውስ? የኔ የሆነ ዘር ወደዚህ ዓለም መጥቶ ከመቸገር እንዳይመጣ ማድረግ አይሻልም?
የወንድሜን የዘፈን ስራ አሳትምለት ብላ የምታስፈራራህስ?
እኮ እኔ ማንደፍሮ ጥያቄዋን ልፈጽምላት።
አላቅም።
ምን ማድረግ እንደፈለግክና እንዳሰብክ ብቻ ግራ ተጋብቻለሁ።
አላደርገውም። መጀመሪያ ይህንን ችግር ሊፈጥር የሚችል ጽንስ ከፋሲል ጋር ሄደው እንዲወገድ ያደርጉታል።
እሺ፣ ከዚያስ?
ባታያት ነው እንጂ ልጅቷ ቆንጆ ናት።
የእሷ ቁንጅና ለአንተ እንጂ ለእኔ ምን ይፈይድልኛል?
በአዲስ መልክ ስራ የምናስጀምረው የአንቺ ጫት ቤትም ሆነ የእኔ ምሽት ቤት ቆንጆ ቆንጆ ሴቶች ያስፈልገዋል።
እኔ ይቺን አይነት ተንኮለኛ አይኗን ማየት አልፈልግም።
እኔስ ብሆን ነገር ግን ይህንን ድፍረቷን የምበቀለው ምርጫ በማሳጣትና የእኛ አሽከር በማድረግ ነው።
እሺ፣ የእሷስ? እሺ፣ ወንድሟንስ ካጠገብህ እንዴት አድርገህ ልታርቀው ነው?
እሱን ሰርቼ በመጨረስ አይደል እንዴ ዘና ብዬ ልዝናና አትረብሽኝ የምለው። ለዘገየ ብቻ ሳይሆን ከእንግዲህ የማያስፈልገንም መልካሙንም የምናስወግድበት መላ ተዘጋጅቷል።
ቆይ ካልመጣ ይቅርታ ጠይቀሽ ጥሪው እያልክ የምን መላ ነው እንደገና የምታወራው?
ታዲያ መላው እሱ አይደለ እንዴ? እንደ ወዳጅ ታቀርቢያቸውና የማስሹ ገደል ውስጥ ገብተው እንዲጠፉ ማድረግ። ለጊዜው ከሚጠቅመን ፋሲል ውጪ ለሌሎቹ የተዘጋጀው መፍትሄ ይሄ ነው። አሁን የኔ አንበሳ አጥፍቻለሁ ናልኝ ብለሽ መልካሙን ጥሪልኝ ለምን እንደምልሽ ገባሽ?
እንጃ። እነዚህ ፖሊሶች ቤታችንን በርብረው ከሄዱ በኋላ የደነገጥክና የፈራህ ነገር መስሎኛል።
እንደውም ባይብስብኝ ያንን ማስረጃ ለፖሊሶች የሰጠውን ሰው ማንነት ደርሼበታለሁ።
ማን ነው?
ረቂቅ።
ረቂቅ? እንዴት ደረስክበት?
እሱ ምን ያደርግልሻል? ውስጥ አዋቂ አረጋግጦ ገለጠልኝ። ስለዚህ እንደፈራው ሳይሆን የበለጠ ጨካኝ እንደሆንኩ እሷ ላይ በምሰነዝረው ዱላ ታረጋግጣለችና ትንሽ ትዕግስት አድርጊ።
ተረከዝሽ ሎሚ ብርቱካን ነው ጉንጭሽ፣ ጸጉርሽ ያቤሴሎም መቃ ነው አንገትሽ፣ ጡቶችሽ መንደሪን ያስጎምጂነት ያለሽ እንከን የሌለብሽ ከቆንጆች በላይ ነሽ። እንከን የሌለብሽ ከቆንጆች።
ሙና፣ ማታ ብዙ ጮህኩኝ እንዴ? ምን ነው ደነገጥሽ? ያልታወቀ ይመስሎሽ ነው?
አይ ብዙም አልጮህክም። እንደዚህ አይነት ነገሮች እንደሚኖሩ ዶክተሩ ነግሮናል። እንኳን አንተን እኔንም አንድ ሰሞን የሚያስቸግሩኝ ነበሩ። ምንድን ነበር የሚሏቸው?
ዱካኮች።
ዱካኮች። አዎን ያሰቃዩኝ ነበር።
ሙና፣ የኔ ግን ዱካኮች ሳይሆኑ የእውነት ሰዎች ናቸው። እነ ማንደፍሮ፣ እነ ዊንታና።
አምልጫለሁ አትላቸውም?
ከማንደፍሮ ቤት ወደ ዊንታና ቤት ስሮጥ ስደበቅ ፋሲል ከተደበቁበት አውጥቶ ሲሰጠኝ፣ ቆራርጠው ለሴቶች ሲሰጡኝ፣ ጥፍራቸው የሾለ የተለያዩ ሴቶች ሲቀራመቱኝ በተደጋጋሚ ይታየኛል።
ኤልያስ አይዞ ኤልያስ፣ ይሄ ቅዠት ነው።
ቅዠት?
ታዲያስ እንደኔ አደገኛ ውዝ ከደምህ እየወጣ ሲሄድ ነጻ ትሆናለህ።
አላህ ባረገው
ያደርገዋል። ያው እኔን አታየኝም?
ሙና፣ የኔና አንቺ ዓለም አንድ የነበረ አይመስለኝም።
ምን ለየው? እኔም እንዳንተው አደገኛ እጽ ሰለባ ነበርኩ አይደለም?
እኔ ግን ከአንቺ ይበልጥ ሳልዘልቅ አልቀረሁም። በጫትና በአሺሽ ደንዝዤ ብዙ መንገድ ተጉዣ።
ኤልያስ፣ አንዱም የሕክምና ምክንያት እሱን ዓለም መልሰህ ደግመህ እንዳታስታውስ እንደሆነ አስረድተዋል።
መቼ አስታወስኩት? እሱ ራሱ እየመጣ እየረበሸኝ ነው እንጂ።
እሱንም ቢሆን እድል አትስጠው። አሁን ይህንን ነገር ትንሽ ሞክር።
በቃኝ።
አንድ ሁለት ጉርሻ።
ሙና፣ አንድ ሳህን ቅንጬ ካልጨረስክ ብለሽ ነው የምታስገድጅኝ?
እሺ በቃ አጠገብ አደርግልሃለሁ። ራስህ ብላ ወይም እህትህ ሀሲያ ስትመጣ እንድታጎርስህ እነግራታለሁ።
አዎ፣ ትምህርት ቤት እየረፈደ ነው።
ደህና አደራችሁ።
እንዴት ነህ ዶክተር?
እንዴት ነህ ዶክተር?
ሰላም ነን።
ቀስቀስ ኤልያስ፣ የምግብ መርፌው እንዳያመህ።
እሺ።
ሻይ ልቅዳልህ ዶክተር?
ጠጣው አሁን። Thank you። አንዴ ከኤልያስ ጋር።
እሺ፣ እኔም እየወጣሁ ነው። ደህና ዋሉ።
ደህና ዋይ።
እንዴት ነህ ኤልያስ?
አልሐምዱሊላህ ደህና ነኝ።
አዎን፣ ከትላንትና ዛሬ እንደተሻለ እኔም አያለሁ። ፈቃደኛ ከሆንክ ማለቴ ነው።
ፈቃደኛ ነኝ እንጂ።
ነህ? አለመሆን የሚናገርን ነገር ሰማሁ። አትደንግጥ። ወደ ጫት ቤት ለመሄድ መፈለግህንና ተረባርበው እንዳስቀሩ ሰማሁ። ለእኔ እንዳይነግሩብን ብትለምናቸው ለማዳን ሁሉንም ማወቅ ስላለብኝ ሰማሁ።
ዶክተር፣ በቃ አንድ ጓደኛዬ ሊጠይቀኝ መጥቶ ነበር።
እሺ።
በቃ አብረን ያሳለፍናቸውን የሱስ መንገዶች እያነሳ ሲያወራልኝ በቃ የሆነ ነገር።
ይህ በአደንዛዥ እጽ የተጠቁ ብዙዎች የሚገጥም ፈተና እንደሆነ ይገባኛል። ጥያቄውም ይህ ይመስለኛል። ወደዚህ ክሊኒክ በአንተ አይነት ችግር የተጠቁ ብዙ ሰዎች እንደሚመጡ የምታውቅ ይመስለኛል።
አሁን
መጥተው ካከምኳቸው መካከል የዳኑና ከሱሱ የጸዱ ህይወት መምራት የጀመሩ እንዳሉ ሁሉ በተቃራኒው የተጓዙም ነበሩበት።
ገምታለሁ ዶክተር።
የምለውን በደንብ ትገምታለህ። በተቃራኒው የተጓዙ ብዬ ነገሩን ያለሰለስኩበት መሰለኝ። ማለት የፈለግኩት ወደ አደንዛዥ እጽ ሱሰኝነት ተመልሰው በመግባት ለአእምሮ በሽታ፣ ለኤችአይቪ ኤድስና ለሌሎች ተያያዥ ችግሮች ማለቴ ነው። ከእነዚህ አንዱ መሆን ትፈልጋለህ?
ዶክተር፣ እንዴት እፈልጋለሁ?
ኤልያስ፣ ለራስ ብቻ አይደለም፣ እነዚህ ገንዘባቸውና ጊዜያቸውን ሰውተው እንድትድን እየደከሙ ላሉ እህትና ጓደኞች ስትል።
እሺ ዶክተር።
አልጨረስኩም። ለእነሱ ብቻ ስትል አይደለም፣ አድነህ ወደ ህብረተሰቡ እንድትቀላቀል ለሚፈልገው ሐኪም አስተምራ ከአንተ መጠቀም ለምትፈልገው ሀገር ስትል እባክህ ከአደንዛዥ እጽ ራስህን አርቅ ኤልያስ።
እንዴ ፋናዬ፣ ምን ነው አይታኝ መልሳለች? ፋናዬ አንቺ?
ደህና ዋሉ እትዬ።
እንዴት ነሽ የኔ እናት?
ደህና ነኝ።
ነይ እስኪ ልሳምሽ።
እንዴት ነው? አይድል፣ እኔማ እኮ አልታየውም ብዬ ማምለጤ ነበር።
እኔስ የመስኮቴን መጋረጃ ገለጥ ያረኩት አላፊ አግዳሚውን እንዳያልፈኝ አይደል እንዴ?
አይድል፣ አቤት መጋለጤ! ኧረ እንደው መድኃኒዓለም ነው ያጋለጠኝ።
ምንም የሚያሳፍር ነገር አልፈጸምሽም። ይሄኔ ስራ አስፈታታለሁ ብለሽ ነው ምልስ ያልሽው?
አይ እሱማ አመጣጤ ሰላም ልሎት ነበር። ታካሚ ይኖራል ብዬ።
መች አጣሁት። ግቢ እስቲ ግቢ ወደ ውስጥ።
አረ ግድ የለም፣ እዚሁ ሰላም ታልኩት ይበቃል።
ኧረ አይበቃም እናቴ። ስለ ትዳር ስለ ሀገሩ ታውሪኛለሽ። ግቢ ግቢ እስቲ።
ያው የፈራሁት ስራ ማስፈታት ሊሆን እኮ ነው።
አንቺ ልጅ ዝም ብሎ ስራ ሲሰራ የሚዋል ይመስልሻል እንዴ? የእረፍት ሰዓትም እኮ አለ። አሁን የእረፍት ሰዓት ነው። ሻይ እየጠጣን ሁሉንም ታጫውችኛለሽ።
አይ መግባቱን ልግባ እንጂ ሁሉንም አድርሼ ነው የመጣው።
እሺ ግቢ።
እሺ።
እሺ። በድሉስ አቡሽስ እንዴት ናቸው?
ሁሉም ደህና ናቸው።
እሱ ጋር አረፍ በይ።
እሺ እሺ።
ወንድሜስ? የረቂቅ እናት ልጆቹስ?
ሁሉም ደህና ናቸው። አቡሼንስ እማማ እንዲይዙልኝ አደራ ሰጥቼ አይደል የመጣው።
ከበድሉስ ጋር እንዴት ናችሁ?
ደህና ነን እትዬ። አሁንማ እንግዲህ ጎበዝ ገበሬ ሆኖ ምን እንሆናለን ብለው።
እሰይ ያድርግላችሁ።
አሜን።
እኔ ምለው ለምን ሻይ አትጠጪም?
ግድ የለም፣ ሁሉንም አድርሼ ነው የመጣው ብዬዎት። ባይሆን ሰላምታዬን ተጨረስኩ ወደ ጉዳይ ብሄድ እንደነገርኩት እትዬ አቡሼን ጥዮ የመጣሁት እማማ ላይ ነው።
ለምርመራም አይደል የመጣሽው?
አዎ፣ በወር በወር እንድመጣ ሐኪሟ ነግራኝ ስለነበር።
አዎ ገብቶኛል። ያስረፈድኩሽ እኔ ስለሆንኩ ምርመራውን አፋጥኝላት እላታለሁ።
አይ ኧረ ግድ የለም፣ አያስፈልግም። እኔ ራሴ።
ምኑ ፋናዬ?
ግድ የለም፣ እርሱ አይቸገሩ።
አይ ሙስና ልፈጽም መስሎሽ ነው? አትስጊ፣ የጤና ሁኔታሽን አብሬ ለመከታተል እንጂ ለሌላ አይደለም።
አይደለም እትዬ፣ እንትን እኔ ችግር የለም፣ በቃ እኔ ራሴ እበቃለሁ፣ እኔ እችላለሁ። ግድ የለም፣ እርሱ ስራዎትን ብቻ ይስሩ።
አሁን 30 የእረፍት ደቂቃዎች አሉኝ ፋናዬ፣ ችግር የለም አልኩሽ። ተነሽ። ምን ሆነሻል ፋናዬ? ምንድን ነው እንዲያስደነገጠሽ?
አጅቤሽ መሄዴ
አይ ሳይሆን።
እናስ ታዲያ ግድ የለም የምታስቸግረኝ ከመሰለሽ ተይው። በቃ የምርመራ ወረቀትሽን ይዘሽው ያዘዘልሽ ነገር ካለ አብረን።
እትዬ አይ የመጣሁት ወይ ድሌ፣ ምን አይነት ቀጣፊ ነኝ እኔስ።
ምንድን ነው እሱ?
እትዬ ፊቱንም የመጣሁት እርሶ ዘንድ ነው።
እኔ ዘንድ?
አዎ። ይኸው እትዬ እያበድሉ ሰሞኑን በአንድ ነገር ጉትጉት ቢያደርገኝ ትንሽ ከነከነኝና ነው።
በምን ነገር?
እኔማ እንደው ዝም ብዬ ያለውን ልፈጽም ነበር፣ ግን የእሱ ጉትጎታ ባልንጀራው ሽብሩ ተጨምሮ ሲጫኑኝ በቃ ለምን ለትዬ አላዋያቸውም አልኩና አዊ መቼም እትዬ ባሌን በመጠራጠሬ መቼም ፈጣሪ ይቅር ይለኛል።
ፋናዬ፣ ስለምን እንደሆነ እኮ የምታወሪ አላወቅኩም። እስቲ ገልጸሽ ንገሪኝ።
ይኸውልዎት እትዬ በድሉ የተዋወቅኩት አንድ ሐኪም ነው የሰጠኝ። ለአንቺም ሆነ ለልጁ እድገት ይጠቅማል፣ የእሱ ሚስት ስለምትጠቀም ተጠቀሚው ብሎ እነኝህን ከኒናዎች ሰጠኝ። እኔ
ኪኒን? እስቲ አምጫቸው።
ይኸው እድሌ፣ መቼም የቂል ነገር እያደረኩ ስራ ማስፈታት ይሰማኛል እትዬ። ግን ግድ የሎትም። ይኸው እዩትና እስቲ የሚመክሩኝን ይምከሩኝ።
እስኪ
መልካሙ።
አቤት።
ያው ሁሉም እንዲወጡ አድርጌያለሁ። ትጠራልኝ ያልከው ለዚህ ነው?
አይደለም።
እኮ ቀና በልና ለምን እንደፈለግከኝ ልስማ።
ዓይንሽን ማየት አስፈራኝ አስፈራኝ እኮ።
ዛሬም የምታውቀኝ ረቂቅ መሆኔን እንዳትረሳ።
እኔ ግን የምታውቂኝ መልካሙ አይደለሁም።
የሆነውን ልስማ።
የሚያስለቅሰኝ እሱ አይደል?
አትናገርም? የመጣሁት ለምንም ነገር ራሴን አዘጋጅቼ ነው። አንተ ለመንገር ካልተዘጋጀ ዝግጁ ስትሆን ልምጣ።
ቆይ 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 ረቂቅ፣
እንባህን አቁመህ ካፍ ቃል ለማውጣት ከተዘጋጀህ ብቻ ቆያለሁ።
ይቅር ትይኛለሽ?
ለምኑ?
ፍቅርሽን ክጄ የማረባ ሰው በመሆኔ።
መልክሽ እንደ ጠላኸኝ አጠገብህ እንዳልደርስ ሰድበኸኝ እንደነበር።
አዎን አዎን።
እሺ፣ ይህንን ያደረክበትን ምክንያት ዛሬ ትነግረኛለህ?
ማንደፍሮና ዊንታና ስላንቺ ነገሩኝ። ታማኝ አፍቃሪ አይደለችም ብለው አሳመኑ።
እሺ ቀጥል።
ይህ የሰማሁት ወሬ ላይ የግብረ ስጋ ግንኙነት እናድርግ ብዬ ለምጠይቅሽ ጥያቄ የምትሰጭኝ እንቆይ የሚል መልስ ተጨምሮ ጠላውሽ። በቃ አውሬ ሆንኩኝ።
እሺ ቀጥል።
ምን ልጨምር?
እኔ ላይ የነበረ ጥላቻ በኖ ጠፋ ወይስ ምን ተፈጠረ?
መሳሳቴን አወቅኩ።
በምን አወክ?
አንቺን መጥላቴንና በስድብ ማዋረዴ ትልቅ ብልግና መሆኑን ሰው ነገረኝ።
ሰው?
አዎ።
ስለ እኔ ራሴ ከምነግርህ በላይ የሚታመን ሰው ከየት ሀገር መጣ?
አንቺን ለወሲብ አስቸግርሽ የነበረውን ድርጊቴን ከተጣላም በኋላም ቀጠልኩበት።
እኔም ገምት ነበር።
ጫት ቅሜ ሐሺሽ አጭሼና ጠጥቼ በመስከር የተነሳሳብኝን የወሲብ ስሜት ለመፈጸም ያመራሁበት አንድ ቀን የሆነ ታሪክ ነው አሁን የምተርክልሽ።
እሺ።
በወሰድኩት አደገኛ እጾች ሁሉም ነገር የህልም ያህል ቢሆንም ትዝ ይለኛል። ያገኘኋትን አንዲት ሴት ይዤ ወደ መኝታ ቤት አመራሁ።
ቀጥል።
አብራኝ ልታድር የተስማማችው ልጅ ካስገባችኝ በኋላ ግን መኝታውን ከውጭ ዘግታብኝ ሄደች።
ለምን?
ብጠብቃት አትመጣም። በሩን እንዲከፍቱልኝ ብደበድብም ሊከፈት አልቻለም። የማደርገው ስላልነበር ተኛው። ሲነጋም ማንደፍሮ ወዳዘዘኝ የመስክ ስራ መራው።
የነገርከኝ ታሪክ በሙሉ አልገባኝም።
በዚህ ሴት ድርጊት ተናድጄ የነበረ ቢሆንም ያንን ድርጊት የፈጸመችው ስለምትወደኝ እንደሆነ ካለፈ በኋላ ነበር የገባኝ።
ትወድህ ነበር?
አዎ፣ ከኔ አልፋ አንቺንም ትወድሽ ነበር።
እኔንም?
አዎ።
ለምን ነበር የምትወደኝ? ቀድሞ ነገር ልጅቱ ማን ነች?
የዊንታና ልጅ ጄሪ።
ጄሪ?
አሁን
ያወራህልኝ በሙሉ ከግራ መጋባት በስተቀር የሰጠኝ ምንም ስዕል የለም። ከጄሪ ጋር ልተኛ ነበር። ከዚያ በር ዘግታብኝ ሄደች። እኔንም ሆነ አንቺን ትወደን ነበር። እንዴ ይሄ ሁሉ ምንድን ነው?
ይሄን ደብዳቤ አንብቢው።
የማን ነው?
የጄሪ ነው። ከእናቷ ጋር በመጣላቷ ጠፍታ ሄዳለች። ከመስክ ስራ ስመለስ ለመልካሙ ስጥልኝ ያለችው ፍቅረኛዋ ነው የሰጠኝ። አንብቢው።
መልካሙ፣ ከመጥፋቴ ጋር በተያያዘ ይህንን ደብዳቤ ለመቀበልም ሆነ ለማንበብ ፈቃደኛ እንደማትሆን እገምታለሁ። እባክህ በደንብ አድርገህ አንብበው የምወድ፣ ስለ እኔ ብዙ ችግር ያየ ወንድሜ ነህ። አንተ ወንድሜ ከረቂቅ ጋር ያለው የሚያስቀና ፍቅር በጸብ ሲበላሽ በማየቴ እጅግ አዝኜ ነበር። የጸባችሁ ምክንያት ግን አንተ ስለ እሷ የሰማኸው ወሬ ሳይሆን ከሱ አርቀው ሊጠቀሙብህ የፈለጉት እናቴና የማንደፍሮ ሴራ መሆኑን በሚስጥር ሲያወሩ ደረስኩበት። የምሬን ነው መልካሙ። አንድ ምሽት በአደንዛዥ እጽ ሙሉ በሙሉ ራስን በመሳት አገኘኝ። አብሬ እንዳድር አስገደድከኝ። ላስረዳህ ብሞክር ከሁኔታው የማይቻል ነበር። በሩን ዘግቼ ሄድኩኝ። ለምን ይህንን እንዳደረግኩ ታውቃለህ? አንተም በዚህ አይነት ካለማሰቤም በላይ በደሜ ውስጥ የHIV ቫይረስ መኖሩን በማወቄ ነው።
ምን? እንዴ? ምንድን?
አዎን፣ ወደ አረብ ሀገር በድብቅ ለመሄድ ባደረግኩት ምርመራ ነው ያረጋገጠልኝ። መልካሙ፣ ከእኔ ሳይሆን ደንታቢስ ከሆነች አንዲት ሴት ጋር ቢሆን ምን ይፈጠር ነበር? በዚያ ሁኔታ መቼም ጥንቃቄ ታደርጋለህ ማለት አይታሰብም። እኔ ግን ብዬ ስለ ራሴ ለመኩራራት ሳይሆን ከዚህ መንገድ ውጣ ብዬ ልመክርህ ነው። እባክህ ከፍቅረኛ ረቂቅ ታረቅ። አደንዛዥ እጽ መነገድ ይቅርብ። ከማንደፍሮና ዊንታና አጠገብ ራቅ መልካሙ። እኔስ ወደማልገኝበት አምርቻለሁ። አንተም ከዚህ መንገድ ራቅ።
ረቂቅ ረቂቅ ረቂቅ፣ መልካሙ ማለት የዚህ አይነት ሰው ነው። ለዚህ ሰው ይቅርታ ይኖርሻል ይኖርሻል።
ማንደፍሮ በፍሬ ዘውድ፣ በዘገየ፣ በመልካሙና በረቂቅ ላይ የበቀል እርምጃ ሊወስድ ተዘጋጅቷል። ይሳካለታል? ኤልያስ ከጫትና ሐሺሽ ሱሱ የሚድነው በዋናነት ለማቆም ባለው ቁርጠኝነት መሆኑን ዶክተሩ ገልጾለታል። ታዲያ ኤልያስ ከገባበት ሱስ በቁርጠኛነት ይገላገል ይሆን?
ፋናዬ ባሏ አምጥቶ እንድትውጥ የሰጣትን ኪኒን ለወይዘሮ ባለም አሳይታለች። የምን መድኃኒት ይሆን ኪኒኑ? መልካሙ ረቂቅን ይቅርታ ጠይቋል። ጄሪም በኤችአይቪ ኤድስ መያዟን ከደብዳቤው አውቀዋል። ጄሪን ፈልገው ያገኟት ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ኢየሩሳሌም ነጋ እንደ ጄሪ፣ ወርቅናት አለሙ እንደ ዊንታና፣ ንጹሕ ኃይሌ እንደ ፋናዬ፣ ምስራቅ ተረፈ እንደ ወይዘሮ ውባለም፣ ቴዎድሮስ ሰለሞን እንደ ዶክተር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 552 79 50 ነው። በደህና ቆዩን።